ይህ CMN Ministry ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዝግጅታችንን በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ ዩቲዩብ አድራሻ የምትከታተሉን ሁሉ እንኳን ለዚህ ቀን አደረሳችሁ ማለት ፈልጋለሁ። ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። የተለያዩ ምስክርነቶችን ወደ እናንተ በማደርስበት ጊዜ ከተመለከቱ ተመልካቾች መካከል ባለፈው ቆየት ብሏል ትንሽ አቶ አሰፋ ጃቴን በምስክርነት አቅርቤ ነበርና የእሳቸውን ምስክርነት ከሰማች በኋላ እኔም በጣም የሚገርም ምስክርነት አለኝ ብላ በዛሬ በመካከላችን የምትገኝ አንድ እናት አለች። እሷም ከቦሌ ቃለ ሕይወት ቤተክርስቲያን ወይዘሮ ይርጋለም ዳኜ በመካከላችን ትገኛለች። ወይዘሮ ይርጋለም ፕሮግራማችንን ተከታትለሽ እንደገና ምስክርነት አለሽ ብለሽ ድረስ ስለመጣሽ በጌታ ስም አመሰግናለሁ። እግዚአብሔር ይባርክሽ። በዛሬ ምስክርነታችን እንገባለን። ወይዘሮ ይርጋለም እንግዲህ ዛሬ ምናልባት ለተመልካቾቻችን በደንብ ራስሽን የምታስታውቂያቸው።
እኔ ይርጋለም ዳኜ እባላለሁ። ተወልጄ ያደግኩት በከምባታና ሀዲያ አውራጃ ተብሎ በድሮ በሚጠራበት ልዩ ቦታ ተሰኩታና ጌጃ ተብሎ የሚጠራው ስፍራ ላይ ነው የተወለድኩት። የተወለድኩት 1968 ዓመተ ምህረት ነው። ያ ይመስላል፣ ይህንን እመስላለሁ። ያ የምከታተልበት ቤተክርስቲያን በኢትዮጵያ ቃለ ሕይወት ቤተክርስቲያን በአሁኑ ሰዓት ያሉት ቦሌ ቃለ ሕይወት ቤተክርስቲያን ነው።
በጣም ጥሩ። እንግዲህ እንደነገርሽኝ ከሆነ የልጅነት ጊዜሽ በጣም አስቸጋሪ እንደነበረ እና ብዙ ተግዳሮቶች እንዳለፍሽ ነግረሽናል። ሌሎችም ደግሞ በተለይ ለሴቶች በልጅነታቸው ጥቃት ለደረሰባቸው ሴቶች አስተማሪ የሆነ ታሪክ አለኝ ብለሽኝ ነበርና ስለ ልጅነት ጊዜሽ በኋላ ወደ ቃለ ሕይወት ወደ ቦሌው እንመጣለን። ወደ አዲስ አበባ ከዱባንቾ ጀምረን እስከዚህ ድረስ ያለውን ታሪክን በነገራችን ላይ ልጆች እናት ነሽ። ስንት ልጆች ነው ያለሽ?
እዚህ ጋር የተወለዱት አምስት ልጅ አለ።
አምስት ልጆች ናቸው። የቦሌ ቃለ ሕይወት ቤተክርስቲያን አገልጋዮች ናቸው።
አገልጋዮች ናቸው፣
ያገለግላሉ እነሱ። እግዚአብሔር ይመስገን። ስለዚህ የልጅነት ጊዜሽን እስቲ ወደኋላ እንመለስና ምን ይመስል ነበረ? ያው የተወለድሽበትን ጊዜና ቦታውን ነግረሽናል። የልጅነት ጊዜሽ ምን ይመስላል?
የልጅነት ጊዜ እንግዲህ እየሰማሁ ታደግኩት በጣም የሚያስጠላ ነው እና በአባቴ ላይ ደስ የማይል ጥቃቶች ሲደርስብኝ እንደነበረ ነው እየሰማሁኝ ያደግኩትና።
ቆይ እስቲ ምንድን ነው መጀመሪያ ቤተሰቦችሽ ምን አይነት ሰዎች ናቸው? የምን ሃይማኖት ተከታዮች ናቸው? ስለ ቤተሰቦችና
ቤተሰቦች ያው መጀመሪያ በጌታ ናቸው።
በጌታ ናቸው።
በእናትና አባቴ ሲጋቡ እንግዲህ ታሪክ የሰማሁት በጌታ ናቸው። እኔ ስምንተኛ ነኝ በልጆች።
ታላላቅ ሰባት ልጆች አሉ
እና በጌታ ሆኖ እንደተጋቡ ነው የሰማሁት። መጀመሪያ ኢትዮጵያ ቃለ ሕይወት ቤተክርስቲያን ወደ ኢትዮጵያ ስትመጣ ከነበሩት አባላቶች አንዱ የኔ አባት እንደሆነ ነው።
ማን ይባላሉ?
አቶ ዳኜ ወይም አበጋዝ ዳኜ ይባላሉ።
ሙሉ ስማቸው?
ሙሉ ስማቸው ዳኜ ላጅቢሮ ይባላሉ።
ዳኜ ለጂቢሮ።
ላጅቢሮ። አዎ።
የቃለ ሕይወት መስራች ከሆኑት አንዱ
አንዱ ከአባላቶቹ አንዱ እንደነበሩ ይሰማሉኝ። ከዛ ሀብት አላቸው እና በኋላ ሀብታቸውን የካዱት እንትን ጌታን የካዱት በሀብት ሲሆን
ከጌታ ለምን?
ቤት ወጡ። እሱን እንግዲህ ብዙ
ማለት ምናልባት ታሪክ አሁን አንቺ ስትወለጂ እነሱ ከጌታ ቤት ወጥቷል።
ከጌታ ቤት ወጥቷል። እኔ ከመወለድም በፊት እነሱ ከጌታ ቤት ወጥቷል።
አባትሽም እናትሽም?
አባትም እናትም። እንደው ምንድነው እንትን እናቴ እንትን ማህበር ብሎ ትጠጣ ነበር። ማህበር፣ አዎ፣ የኦርቶዶክስ ማህበር ትጠጣ ነበር። ይሄ በአሁኑ ሰዓት ላይ እኔ ሲሰማ ፋዘርም ወደዛ ገብቶ እንደነበረ ነው የሰማሁት። በኋላ ታሪኩን አንዳንድ ነገሮችን ሲጠይቅ ያው በእናቴ ላይ ሌላ ሚስት አግብቶ በምን የሚል ነገሮች ነበሩ። እንዴት ነው ሌላ ሚስት
እሳቸው እያሉ እናትሽ ያሉ ለሁለተኛ ሚስት
ሁለተኛ ሚስት ለምንድን ነው የሚል ነገርም ነበረኝ። ሁለት ቦታ ሰፊ ቦታ አላቸው። መንግስት ይህንን ቦታ እንዳይወስድ መሻማት እንደ መሻማት የሚል ነገር ነው የሰማሁትና ግን በኋላ ላይ ወደ ጌታ መጡ።
በኋላ።
በኋላ። እና ወደ ጌታ እስከሚሰበሰቡ፣ ከዚህ እስከሚሰበሰቡ ድረስ በጌታ ቤት ነው።
እሱ አሁን እንግዲህ አንቺ ካደግሽ በኋላ ነው ወደ ቤት ያመጡት።
ልጆችም ወደ
ስለዚህ ልጅ እሱ ላይ እንመጣለን። እንዴት እንደመጡ ምን ትነግሪናለሽ? ግን ወደ ኋላ ተመለሽና የልጅነት ጊዜሽ።
የልጅነት ጊዜ የነበረው እኔ ስወለድ ከብቶች ሞቶ ነበረዋል እኛ ቤት። የሚወለድበት ቀን የሚጋለብ ፈረስ ጅብ በልቷል አሉ። እናቴን ገፍቷት ጅቡ፣ ክረምት ነው። እናቴ እየፈለገች ነው፣ እየፈለገች ገፍቷት ጥሎ እናቴን ጥሏት ተሻግሮ ጅብ እንትኑን ፈረሱን ይይዘዋል። በዛ ስት እናቴ በድንጋጤም በምንም ይይዛታል። ያው ሐኪም ቤትም የማይወሰድበት ዘመን ነው። እኔን ትወልደኛለች። ከተወለድኩኝም በኋላ እኔ እንግዲህ ታሪኩ እየተነገረኝ ከብቶች ይሞታሉ። ተከታታይ የወተት ከብቶች ይሞታሉ። ሲሞት father ምንድን ነው እርምጃ መውሰድ ነበረበት? እኔ መሞት ነበረብኝ። እንግዲህ ቤት ውስጥ ተናደዋል።
ተናደዋል እሳቸው። አንቺ ስትወለጂ እዛ ጋር ጅቡ ፈረስ እየበላ ነው። ስለዚህ ከፈረሴ
እንደገና ፈረስ አለ እዚህ ጋር ደግሞ ላሞች ተከታታይ ሞተዋሉ። ለዛ ምን መሆን ነበረበት? ያው የሰው ህይወት ያው ማጥፋት ነበረበት የሚል ነገር ነው። አታድግም የሚል ነገር ነው እና የነበረው። ከዛም በኋላ እያደግኩኝም ስመጣ ይሄ ተጽዕኖ አላቆመም። እንግዲህ በልጅነት ባላወቅኩት ሰዓት ይሄ ተደርጎ ሰው አወራ ቢባል እንኳን እኔ እያደግኩኝ ብመጣም ይሄ ተጽዕኖ አልቆመም። እንደ ልጅ አርጎኝ አቅፎ ወይም እንደ ልጅ በቃ ጠሉኝ።
በቃ ጠሉሽ ማለት ነው።
በቃ እኔና እሳቸው ብዙ እንትን የለንም። በቃ ሁሌ የምነሳው ይሄ የሞቱት ከብቶች ናቸው። ይሄ ታሪክ ነው የምነሳው። እሷ ተወልዳ ይሄ ሞት የሚል ታሪክ ነው ሁሌ የምነሳው። እናቴ ያው በጣም ትወደኛለች፣ ትደብቀኛለች። አድጌ ራሴን እስከምችል እንትን አንድም ቀን እንትን አትልም። ግን እኔና አባቴ እንደ ልጅና እንደ አባት ሆነን አላደኩም። በቃ ፍቅር እያሳየኝ አላደኩም። አልፎ ተርፎ የ father ጥላቻ ሳይሆን ካል ወንድሞችም ጋር ምንድነው እንትን እያስተማሩ ያሳደጉት ጥላቻ። በቃ ሁሌ ለኔ ያላቸው አመለካከት ምን ነበር? ጥላቻ ነበር። ይጓጓ ነበር እንደ ልጅ፣ በቃ አባቴ ልጄ ብሎ እንትን እንዲል ይጓጓ ነበር። ጓጉቼ ስል የምነሳ ያኛ ሰባት ላም ሞቷል፣ ይሄ ፈረሱን ጅብ በልቷል የሚል ታሪክ ነው ሁሌ ሲወራ የነበረው ማለት ነው። እና ዱባንቾ መጥቼ ዱባንቾ የተወለድኩበት ሳይሆን ዱባንቾ ቤተሰብ ነው አለኝ። እኔ ዱባንቾ ቤተሰብ ነው አለኝ።
አይ የተወለድሽው የት ነው?
የተወለድኩት ጌጃ ነው።
ጌጃ የሚባል አለ?
ጌጃ የሚባል ሀገር አለ። ጌጃ የሚባል ከተማ ነው የተወለድኩት። ሆሳና ከተማ ሆኖ ጌጃ ወረዳ ነው ጌጃ፣ እዛ ነው የተወለድኩት። እና ዱባንቾ ምንድነው ወደ ዱባንቾ ልጅ ሆኜ ነው፣ ህፃን ሆኜ ነው ወደ ዱባንቾ ቤተሰብ ጋር የመጣሁት። አክስቴ ጋር ነው የመጣሁት። እናቴን ትቼ፣ እናቴም እኔን ለማዳን ፈለገችው። እዚህ ጋር ለምን ከአባቴ ጋር ካለው ጥላቻ ለማዳን ፈለገችው እና አክስቴ ጋር ነው ያደግኩት። ከዛ በኋላ ወደ ጌታ መጣ። እኔ በአክስቴ ጋር ሆኜ ጌታን አገኘው ማለት ነው። ኢየሱስ ክርስቶስን።
ጌታ ዋናው ታሪካችን
ታሪኬ። አዎ ጌታን አገኘሁት።
ከዛ በፊት አሁን ስለ ጌታ ሰምተሽ ቤታችሁ ውስጥም አይወራም?
አይወራም። በቃ አይነግሩኝም።
እናትሽም ይሄን አይነግሩሽም? ስለዚህ ለመጀመሪያ ጊዜ
ጌታን አገኘሁት። ምዘምር ዝማሬ ነበር። አሁንም በጣም ልጆች አሁን ልጆች አድጎ የዛ ሰውየው ልጆች ያው ዘማሪ ሆኖ አሉ። የሀዲይኛ መዝሙር ሳሙኤል ሲቡር የሚባል ዘማሪ ነበር፣ ሀዲይኛ የሚዘምር። የእሱን መዝሙር ሰማለሁ ሁሌ። በቃ መዝሙሩ ደስ ይለኛል።
ምን ይላል? እስኪ ትንሽ በቋንቋም ቢሆን።
ኢየሱስ ዋርሚ ኢየሱስ ዋርሚ ጃኩ አማኔን በዳኩ ከኡለዊ ገንቴና ለሳንቸ የሚ መፋኩ የኢየሱስ መምጫ ደርሷል የሚል ነው እንትኑ ያው ትርጓሜው የኢየሱስ መምጫ ደርሷል፣ የመጨረሻም ዘመን ቀርቧል የሚል መዝሙር ነው። ይሄ መዝሙር በጣም ቆንጆ ደስ ይላል። ያ መዝሙር እና ከልጆች ጋር ውጭ ይሄ ጭቃ እያቦካው እየተጫወተን ምን እያለን ይህንን መዝሙር እየሰማው አደግኩኝ።
ከዛ በኋላ ማንንም ማንንም ሳላማክር እኔ በመሰረቱ እኔ ያደግኩበትም አክስቴ ጌታን አታውቅም። ልጆቹ ናቸው።
ልጆቹ ናቸው።
አዎ ልጆቹ ናቸው። እዛ church ውስጥ የሚያገለግሉ ልጆቹ ናቸው። ደግሞ እኔ በጣም እንትን የምለው አብረን የምንማረው ልጆች በጌታ ቤት ያደጉት ናቸው፣ የተወለዱት ናቸው። እዚህ ጋር ደግሞ ያደጉበት አክስቴ በጌታ አይደለችም። ልጆች አገልጋዮች ናቸው። ከዛ ከአክስቴም ተደብቄ ሄጄ ነው ጌታን የተቀበልኩት። በቃ ተቀበልኩኝ። አሁን ምንድነው እንትኑም ለመማሩም ለምንም እንትን አልሰጠውኝም። በቃ ምክንያቱም አገኘሁት። ሁሉም ነገር ደስ ይላል፣ ወንጌሉም ደስ ይላል። ስታስተምረን ነበር፣ ሰንበት ትምህርት ስታስተምረን ነበረች። አስተማሪ በጣም ቆንጆ፣ ከጌታ ጋራ ያለው ህብረት በጣም የተጠበቀ ህብረት እንዲኖረን የሆነ እንትን ዞር ማለት ኃጢአት እንደሆነ እያሳየች ነው አስተማረችን። ያም ማናት ጤና ለጫሞት ይባላለች። እኛ ሰንበት ትምህርት አስተማረችን። ይሄ አባቤም አለው፣ አባቤ ያው አባ ጎሌ።
የፓስተር ወርቁ አባት ማለት ወርቁ ጎሌ አባት ናቸው ወይ አባት ሌላ ናቸው?
ሌላ ናቸው። እሳቸው ዝምድና ወደኛ ናቸውና እና ይሄንን እያዩ በቃ ልጆቹን በጣም ነው ትሪት የሚያደርጉት እዛ ጋር የነበረው church ውስጥ ያሉት አገልጋዮች እና እነሱ የሚሆኑትን የእነሱን ፍቅር እያየው እንዴት ነው አደኩኝ። አሁን ቤተሰቦቼ ረሳው። እዚህ ጋር ከቤተሰብ የሚበልጥ ፍቅር አለው፣ ህብረት፣ እድገት፣ በጌታ ቤት የሚያሳድጉት እድገት፣ የሚያሳድጉት መልካም መንገድ በጣም ደስ የሚል ነው። ከማንም ከምንም የሚበልጥ ነው። እኛ ቤት ምን አለ? ሀብት አለው። እኔ የተወለድኩበት ቤት ሀብት አለው። እዚህ ጋር ደግሞ ጌታ አለው። ስለዚህ እኔ የተሻለኝ ምንድነው? ወደዚህ ነው፣ ወደዚህኛ ነው እኔ የጠቀመኝ ማለት ነው። በእንደዛ አይነት ሁኔታ ነው ጌታን አገኘሁትና በጌታ ቤት ያደግኩት።
ግን እንደው ከቤት እንደዚህ ተሰዶ ቤትሽን እየፈለግሽ ሳትፈልጊ ነው አሁን ዘመድ ቤት መተሽ ያደግሽው እና ዘመድ ቤት ማደግ ምን ስሜት ይሰጣል? እስኪ ምናልባት
እኔ ያደግኩበት ብዙ ተቸግሬ አላደግኩም። ዘመድ ቤት እግዚአብሔር ባርካቸው። ከልጆችም ከምንም ለይቶኝ አላደግኩም። ደስ በሚል ሁኔታ ነው ያደግኩት። ልጅነቴን ያው ደስ በሚል ሁኔታ በዘመድ ጋር አሳልፌያለሁ። ምክንያቱም አንዳንዴ ያው የምንፈልጋቸው ነገሮች ላይገኝ ይችላል፣ ግን ሰላም ካለ በቂ ነው። የውስጥ ሰላም የውስጥ እረፍት ካለ በቂ ነው። እኔ ከቤት የወጣሁት ከአባቴ ችግር ከአባቴ ጭንቀት ነው የወጣሁት። ግን እዚህ ጋር ያለው ደግሞ በጣም ደስ የሚል ነገር የሚጫወተውን ጊዜ አገኛለሁ፣ እጫወታለሁ። መዝሙር የምዘምርበትን ጊዜ አገኛለሁ፣ ወንጌል አነባለሁ እና ያው እጸልያለሁ። ጸሎት እንደውም ጸሎት መጸለይ ስለማንችል ልጆች ጸሎት ጸልዩ ቢባል እንዳላፍር ትልልቅ ሰዎች የሚጸልዩትን ጸሎት ጽፌ ይይዝ ነበር። በአጋጣሚ እስኪ ጸልይ ቢባልስ ብዬ ጸሎቱን ጽፌ ይዝና፣ አዎ ከዛ በኋላ እንግዲህ ሰው አይኑን ሲጨፍን እኔን ቀና ብሎ ስለማያይ ያችኛን የጻፍኳትን እያነበብኩኝ ጥቂቱን ቢሆን እጸልያለሁ። ይሄ ለኔ በቂ ነው። በቃ ምክንያቱም ከኑሮም ከሀብትም ከምንም ለኔ በልጦኝ ያገኘሁት ዘመድ ቤት ሰላም ሰላም አግኝቻለሁ።
እናትሽ ይመጡ ነበር?
ትመጣ ነበር።
ተደብቀው እየመጡ
አዎ ታይ ነበር። እንደውም አንድ ጊዜ ጭራሽ አደኩኝ በጣም አድጌ አጠገቧ ላይ ሆኜ እየተጫወትኩኝ አላወቀችኝም።
አሃ ማለት በረጅም ጊዜ ተለያይታችሁ ነበር?
በቃ ተለያይቻለሁ። በጣምም አድጌያለሁ።
ምን ያክል ጊዜ ተለያይታችሁ?
ወደ 2 ዓመት 3 ዓመት ያህል ተለያይተናል። እና በጣም አድጌያለሁ። ከታላላቆቼ በጣም ታላቅ ነኝ።
ስልክ የለ የዛን ዘመን።
አዎ ስልኩም የለም። ይህ ቦታም ርቀት አለው። ጌጀና ዱባንቾ ማለት በትራንስፖርት የሚመጣበት ነው። በእግር ቢያንስ ወደ 7-8 ሰዓት መንገድ የሚያስኬድ ነው። እና አጠገቤ መጥታ ማንን ነው የጠየቀችው? ጓደኛዬ ነው እየተጫወትን ጓደኛዬ ነው የጠየቀችው። እኔ ደግሞ ቀና ብዬ አያታለሁ እሷን። ከዛ ተሳሳቀ። ከዛ በኋላ ያለው ሁኔታ አላስቸግራትም፣ ልትጨነቅ እንትን አላላትም፣ አልተጨነቀችም። በቃ አሁን እኔም ምንድነው ራሴን እየቻልኩ ነው። ግን ራሴን እየቻልኩ በውስጤ ላይ ከውስጤ ያልወጣ አንድ ነገር አለ። ለምንድን ነው ትገደላለህ አባት የሚል ነገር ውስጤ ላይ አለ።
እንግዲህ ሀብት ተሰርቶ የሚገኝ ነው፣ በሰው የሚገኝ ነው ሀብት። ሰው ደግሞ በሰው አይገኝም፣ በእግዚአብሔር የሚገኝ ነው፣ በብር አይገኝም። ለምንድን ነው የኔን ጥፋት ይህንን አክል የፈለገው የሚል በጣም በቃ ውስጤ የማይወጣ ጠላትነት ስሜት። ምንጊዜም ሰው ቤት ብናድግም ቢመቸንም ቤተሰብ ቤተሰብ ነው። እናት እናት ናት፣ አባትም አባት ነው። ወንድሞች አሉ። ሰባት ወንድሞች እያሉ ሰባት ወንድሞች ከኔ ተለይቶ መኖር በጣም ይከብዳል።
እነሱም መጥቶ አይጠይቁሽም?
አይጠይቁኝም፣ አይጠይቁኝም። ምንድነው አሁን አንዳንዶቹ አሁን የኔ ታላቅ እንደገና የኔ ታላቅ አሁን የኔ ታናሽ ነው የሚመስለው፣ አሁንም ታናሽ ነው የሚመስለው። በጣም እንትኖች ናቸው። እኔ ነኝ ከሁሉም አሁንም ታላቅ ሆኜ የሚታየው ማለት ነው። ምንድነው እዛ ጋር እነሱ መጥቶ እንዳዩ እንዳይጠይቁኝ እዚህ ጋር የአባቴ ተጽዕኖ አለ። ፍቅር ቢኖርም የአባቴ ተጽዕኖ አለ። አሁን ከነሱ ጋር ተለያይቼ በማደግ ብዙ ተጽዕኖዎች ያድራሉ። ወንድሜ ነው ብዬ ለማቅረብ ተለይተን ነው አደግነው። እህታችን ናት ብሎ እንዳያቀርቡ ተለይቼ ነው አደግኩት ከነሱ፣ ከቤተሰብ እጅግ ርቄ ማለት ነው። እና እንዲህ አይነት ተጽዕኖዎች ይኖራሉ። አሁንም ይኖራል። አሁን ባለው አሁንም በውስጤ ላይ ይሄ ይኖራል። አሁን
ጌታን ካገኘሽ በኋላ ይሄ ነገር አልወጣልሽም ካንቺ ወይም ደግሞ ስለዚህ ነገር አልጸለይሽም?
እንዳይወጣ ጸልዬ አለሁ። ብዙ ጊዜ ጸልዬ አለሁ። መልእክቱም መጥቷል። ብዙም ታግዬ አለሁ። ይሄም ሆኖ እንዴት ነው የሚያቸው? አሁን ያኔ አለፈ፣ ይሄ ነገር አልፏል፣ በቃ አለማወቁም ይሆናል። በዛም ዘመን አባቶች አንዳንዴ ያለማሰቡም አለ። ይሄ የሆነ ጀግንነት የሚባል ነገር ስሜታዊ መሆን ባህርይም ነው ብለን እንወስዳለን። ግን አሁንም ያልተቀየረ ባህሪዮች ነበሩ። ከኔ ጋር የነበረው የአባት ግንኙነት ምንም ያልተቀየረ፣ ምንም ቢያደርግ ምንም ቢሰራ ያልተቀየረ ነገር ነበር።
አሁን እዛ ዘመድ ቤት ከመጣሽ በኋላ ከመምጣትሽ በፊት ለመጨረሻ ጊዜ አባትሽ መቼ ነው ያየሽው?
ሁሌም አለው።
ማለት እዚህ ዘመድ ቤት መጣሽ?
አዎ።
አይመጡ ነበር እዛ?
እኔም እሄዳለሁ።
ትሄጂ ነበር እንዴ?
እናቴን በጣም ነው የምወዳት።
አየርሽም ተደብቀሽ?
እሄዳለሁ። እናቴን ተደብቄ ከትምህርት ቤት ደብተሩን ጠረጴዛ ላይ አስቀምጬ የሚሄድበት ጊዜ አለ። እናቴን ሲያስብ ርቀቱም ቢሆን በእግርም አያታለሁ ወንድሞቼን ተደብቄ
ቅርብ ነው ማለት ነው። እንዴት ነው ሄደሽ ምን ታደርጊ ነበር? እንዴ አያውቁም።
ፊት ለፊት ላይ እንዳንገናኝ በድብቅ እዛ ደርሼ ተደብቄ።
ሰፈር ሄደሽ ተደብቀሽ
አዎ፣ የታላቅ የመጀመሪያ ወንድማችን ሚስት አለችው።
አግብቷል እሱ።
አግብቷል እሱ ወልዶም አለ። እሱ ቤት ይደበቃል።
እሱ
እሱ እዚህ ነው፣ አዲስ አበባ ነው።
Okay፣ እሱ የለም። ባለቤቱ ግን ታስገባሻለች።
አዎ። እና ከዛ ማኖሩ father መኖሩና አለመኖሩን አጣራለሁ። ለምን መንደር የሚውል አይደለም። በመሰረቱ የኔ father መንደር አይውሉም። እንትን ናቸው፣ የህግ ጠበቃም ናቸው። ጉዳይ ይዞ ብዙ ቦታ ይሄዳሉ። ሽማግሌም ናቸው። ለሽምግልናም ይጠራሉ። ብዙ ጉዳይ አለባቸው። ግን በመጡት ሰዓት መንደሩ ሁሉ ጦርነት ነው። በቃ ይናጋል። እሳቸው በቃ ሰላም የለም።
ምን ያደርጋሉ? ከሁሉም ጋር
ከሁሉም ጋር ሰላም የለም። በጣም በቃ አለ አይደል የሆነ ልጆች እንደ እንትን ነው እየፈሩ አደጉ። በቃ እኔ አንድ ነገር ነው፣ አንድና አንድ እኔ ያው የኔ ልጅ አይደለችም ከብት ሞቷል የተባልኩ ነኝ እኔ። እነኛ ደግሞ ትልልቆቹ እየፈሩ ፊት ለፊት እንደ ቁጭ ብሎ ከእሳቸው ጋር እንደ አባትና ልጅ አውርቶ እኔ ተነጋግሮ ምን ብሎ የለም፣ በቃ የለም።
ስለዚህ አሁን የወንድምሽ እህት ግን አንቺን አዝናልሽ ነው ማለት ቤቷን ታስገባሽ?
በጣም ታዝነኛለች። እኔ እሳቸው ከሌሉ እሄዳለሁ፣ ማዘርን አለው፣ ውላለሁ፣ አድራለሁ እየተደበቅኩ።
አድረሽም አታገኛቸውም?
አዎ አድረም ግን በተገናኘን ሰዓት በቃ ከባድ ነው። ከዛ በኋላ እንደገና ሄጄ የሚጸልይበት ቦታ አለ። በስሙ አድጊ ፖቶሮ ተብሎ ይጠራል። እዛ ቦታ ላይ ቁጭ ብዬ መጽሐፍ ቅዱስ ይዤ የሆነች ጫካ ነገር አለች እንዲህ ስውር የተደረገችበት፣ እዛ የሆነ መዝሙር የሚዘመር ከሆነ መዝሙርም ዘምሬ መጽሐፍ አንብቤ ምን ብዬ በቃ የኔ ጫውታ እዛ ጋር ነው። እኔ ጋር ሊጠጉ ልጆቹም ያው ይፈራሉ። አጋጣሚ አግኝቶ ቢመቱት እንደሚል ፍራቻ ይኖራል ልጆች። በእንደዛ አይቼ ተመልሼ እመጣለሁ። ለምን ያው እናቴን ሳላይ ውስጤ አያርፍም። ያው ወዳታለሁኝ በጣም እናቴን ከሚባለው በላይ ማለት ነው።
ግን እንደው ሄደሽ ካየሻቸውን እሳቸው ይፈልጉሻል አይደለም?
እናቴ።
አዎ እኮ እናትሽን ጠጋ ብለሽ ሰላም ብለሽ ብትመጪ ይቆጡኛል ብለሽ ፈርተሽ ነው?
ይመታሉ። መቆጣት ብቻ ሳይሆን ጦር የተወረወረብኝ ጊዜ አለ።
ማን ነው ወርዋዩ?
አባቴ።
አይተውሽ ነው ማለት ነው?
አዎ፣ አይቶኝ ቤት ውስጥ እንደ ምግብ ቀርቦ እናቴ ምግብ
ይሄ አሁን ጠፍተሽ ሄድሽ ጊዜ ቤት ገብተሽ እስኪ ምንድን ነው የሆነው?
ሄጄ ቤት ገብቼ አደርኩ እኔ።
ቤት አደርሽ?
አዎ፣ ቤት አደርኩ። እሳቸውም አድረዋል። ቤት አንድ ቤት አይደለም አለ፣ ብዙ ቤት አለ። እሳቸው የሚያድሩት እልፍኛ ይባላል። እዛ አደሩ እሳቸው። እኔ ደግሞ ትልቁ ቤት አደርኩኝ። እንጫወታለን። በቃ ሳቃችን ምናችን ሌላ ነው። በቃ እንደ እንትን ነው የምንሆነው። ረብሻ ጫጫታ ምናምን የለም እኛ ቤት። ልጆች በጣም ነው እንትን የሚሉትና በሳቅ ለዩኝ። በድምፄ ለይቶኝ ከዛ ሌሊት ከነጋ በኋላ መጡ። መጥቶ እኔ ሲመጡ በሩን ሲከፍቱ ቀስ ብዬ ሊወጣ እንትን ፍርክታ ይባላል እኛ ጋር፣ እንዲህ ማውጫ አለ ከኋላ በኩል፣ እንዲህ ቆሜ መሬቱንም ቀስ ብዬ ነው እንዲህ እየተንሸራተትኩኝ ሊያመልጥ ነው። እየተንሸራተትኩኝ ሊያመልጥ ስል ከዛ ደግሞ እንትን አለ ሳር፣ ያ ሳር ሙጃ ይባላል እኛ ጋር፣ ያንሸራትታል እንትን ካለ እንትን ካላልክ ማለት ነው። ከዛ እኔን እግዚአብሔር ሊያድነኝ ምንድን ነው የሆንኩት? በቂጥ እንዲህ ወድቄ ተንሸራተትኩኝ። የተወረወረ ጦር በምን ላይ ነው አረፈ? በእንሰት ላይ አረፈ። ተንከባልዬ ያው እንደምንም አመለጥኩ።
ወረወሩት ጦሩን።
አዎ፣ ጦሩን እንሰቱ ላይ ተሰካ።
ሄዶ እንሰቱ ላይ ተሰካ። የስንት ዓመት ልጅ ሆነሽ ነው እንደዚህ ሆነ?
ወደ 10 ዓመት።
የ10 ዓመት ልጅ፣ የ10 ዓመት ልጅ ላይ ነው የሚወረወሩት። ይገርም ነው።
ከዛ እኔ እንጃ 10 ዓመቱም ብዙ እሞላለሁ ብዬ እንትን አለ። 10 ዓመት እንደዛ ነው። ብልጥ ነኝ በእርግጥ፣ እንደዛ አካባቢ ነው።
እና አመልጠሽ ሄድሽ በቃ።
አመለጥኩኝና ማዶ አክስት አለችኝ፣ የእሳቸው የ father እህት። ወንዙን ተሻግሬ፣ ወንዙን መሻገር አይደለም ቀላል አይደለም የተሻገርኩት፣ ክረምት ነው። ያ ሙጃ በክረምት ላይ ነው የምኖረው እና ውሃ ይሞላል፣ ድልድይ የለም። እንደምንም ድንጋይ እንትን እያልኩ እየወጣ አንዱ ድንጋይ ለካ መሀል ላይ ነው ያለው እና የረገጥኩት ድንጋይ እንትን ላይ ይንቀሳቀሳል። ከዛ ወደቅኩኝ እዛው ወድቄ ጎኔን ተመታው። እንደምንም አድርጌ እኔ አሁን መዳን ነው የፈለግኩት። ጎኔን ብመታ ጭንቅላቴን ብመታ እኔ ህይወቴን ማዳን ነው የፈለግኩት። እና ሄድኩኝ አክስቴ ጋር። አክስቴ ጋር ደርሼ አክስቴ ጋር ብሄድም ምናልባት በሚል በቃ ዞር አላልኩኝም። አክስቴ ጋር ገብቼ ምን ብዬ ያው አክስቴም ኮስታራ ናቸው። በቃ በእግሬ በቃ ጉዞዬን ቀጠልኩ ወደ ዱባንቾ።
አክስትሽ ማለት የእናትሽ ወይስ የአባትሽ? የአባትሽ እህት። ስለዚህ እሳቸውም አይፈልጉሽም ማለት ነው።
በቃ አልፈለጉኝም። ከዛ ጉዞዬን ቀጠልኩ ወደ ዱባንቾ። አዎ፣ ወደ ዱባንቾ ጉዞዬን ቀጠልኩ። ከዛ ሌራ የሚባል ቦታ አለ። አሁን የምንመጣው የነ ታምራትን እነ ፓስተር ታምራትን እንትን ረግጠን ነው።
ታምራት ኃይሌ።
ኃይሌ አዎ።
እሱ ምናችሁ ነው ለእናንተ?
ዘመድ ናቸው። የ father ዘመድ።
እሱም በአባትሽ በኩል
በአባቴ በኩል ነው። ከዛ እዛም እንትን አላልኩኝም አለፍኩኝ በእግር ሌራ የሚባል ቦታ ደረስኩ። በዛ ሰዓት ትራንስፖርት ከሌራ ዱባንቾ 25 ሳንቲም ነው። በዛ በ25 ሳንቲም ተሳፍሬ ዱባንቾን ደረስኩኝ። ከዛ እንደገና ድጋሜ ሳልሄድ ምንድን ነው የምፈራ? አሁንም ጦር በቃ ጀርባዬ ላይ ያለው ያ ጦር ነው። ድጋሜም ብሄድ እንደገና ያ ጦር ቢወረወር ስሚል። ሌላኛ ደግሞ ምንድን ነው ይሄም ከመሆኑ በፊት እንትን ይጠብቅ ነበር ዶሮ ጫጩቶችን ወልዶ ከጫጩት ጋር ዶሮ ይጠብቅ ነበር። አንድ ቀን ዶሮ ከቤት አምልጦ ይወጣል። ጫጩት ሲወጣ አሞራ ወሰደው። አሞራ ሲወስድ እናቴ ወስዳ የት ነው የደበቀችኝ? እንስራ መሃል፣ ሁለት እንስራ መሃል ደብቃ አከምባሎ ሸፈነች። አከምባሎ ሸፍና አላዳነኝም። አከምባሎ።
አሁን ጫጩት እንደጠፋ ሁሉ አወቁ አባትሽ።
በቃ እያዩ ነው።
አሃ፣ እሳቸው እያዩ።
አዎ፣ ታላቅ ወንድምም አለ። አሁን እዚህ ያለው ታላቅ ወንድምም አለ። ስራ የሆነ ቤት ሊሰራ ቦታ እየፈረሰ ነበር። ብዙ ሰዎች አሉ።
ቀኑ ገበያ ነው፣ ሰኞ ገበያ ነው የኛ ገበያ። ገባተኛም አለ፣ በበራችን ነው የሚያልፈው፣ በግቢ ነው እንዲህ መንገድ አለው። ከዛ በኋላ እየፈለጉኝ መጡ። ከፈት ከፈት ሲያደርጉ እዛ ውስጥ አለው አወጡኝ። እጄንና አገኙኝ።
አዩሽ? አገኙሽ?
እጄንና እግሬን በገመድ አሰሩ። እጄን ከኋላ እግሬን እንደዚህ አጥፎ በገመድ አሰሩ። የቆጥ እንጨት ላይ አንጠለጠሉ። አለንጋ አለ እንግዲህ በእኛ ለውብች አለንጋ ነው የሚባለው። በዛ አለንጋ እንግዲህ እስከ በቃ ተገረፍኩ። በዛም ሰዓት እንግዲህ ትንሽ ነኝ፣ በጣም በጣም የ10 ዓመቱ ገና አድጌ ነው። ይሄ በጣም ትንሽ በፊት ነው።
ከዛ በፊት ነው።
በጣም ጥቂት ነኝ፣ በጣም ትንሽ ማለት ነው። ከዛ ተጫጫዋል። ታላቅ ወንድሜ መጣ። እዛ አገር ጨዋዬ ሰውነቴ እንዳለ ደም በደም ነው። ታስሬ ያለው እንዳልንቀሳቀስ እንደ ታስሬ ወደ ቁልቁል ነኝ። ይሄ አይኔ ወደ ቁልቁል ነው የሚያየው ማለት ነው። ከዛ በኋላ ያ ወንድሜ መጣ፣ ሌሎቹም መጡ። እናቴ መናገር አትችልም፣ ብትናገር ትደበደባለች።
እሳቸው ምንም
አትናገርም። በቃ ግን ለልጆቿ ነው የምትኖረው።
ተው ምናምን ማለት
እሷንም የሚጠብቃት ዱላ ነው፣ ዱላ ነው። አሁን ልጆችን ጠልታ ሳይሆን ከአቅሟ በላይ ነው ሁኔታዎች ማለት ነው። እና እናቴ ያው ዝምታ ነው የምታበዛው። በኋላ ከቆጥ አወረዱኝ። ያው ወስዶ አሳክሙኝ። የታከምኩት አንድ ሐኪም ቤት ነበር እኛ ከተማ ላይ። ያም ሐኪሙም ያው እኔ አጎት ነው።
ጉዳት ደረሰብሽ ማለት ነው።
በጣም ጉዳት ደረሰብኝ። እዛ ወስዶ አክሙ ምን አሉ፣ አሳክሙ ምን አሉ። በዛም ሰዓት ህግ የሚባል ነገር ትንሽ ላላ ነው። ደግሞ የህግ መሪዎች የእሳቸውም ዘመዶች ናቸው። አዎ ጠበቃም ናቸው፣ ባለሀብትም ናቸው። እንግዲህ ይህንን ሁሉ አልፌ እግዚአብሔር ዛሬ አባቴ አላሳደገኝም። አባቴ እውነተኛ አባቴ
የሚገርም ነው። እንግዲህ ከዛ በኋላ ይሄ የእንግድነት ኑሮሽ እንዴት እንዳበቃ ትነግሪኛለሽ። ለማንኛውም የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመልሳለን። ተመልካቾቻችን የተከታተላችሁ የምትገኙት በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ የሚተላለፍላችሁ ሳምንታዊ የሕያው ምስክር ዝግጅታችን ነው። እረፍት አድርገን እንመለሳለን። ባላችሁበት ቆዩ። ይህ ሲኤምኤን ሚኒስትሪ ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው። ተመልካቾቻችን እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ በተስፋ ብሮድካስቲንግ ኔትወርክ የሚያስተላልፍላችሁ ሳምንታዊ ሕያው ምስክር ዝግጅታችን ነው። ዛሬ ደግሞ የዛሬ እንግዳችን ወይዘሮ ይርጋለም ዳኜ ናት። ወይዘሮ ይርጋለም ዳኜ ከረፍት በፊት እንደሰማችሁት በጣም የሚያሳዝን ማለት ነው ልብ የሚነካ ታሪክ እየነገረችን ነበር ያቋረጥነው። መቼም ቤተሰብ ኖሮን ሁላችን በቤተሰብ ውስጥ ስናድግ ብዙ ፍቅር እያገኘን ማናቃቸው ብዙ ነገሮች አሉና ደግሞ እንደዚህ አይነትም ታሪክ አለ። በቤተሰብ ውስጥ የደረሰ ነገር በጣም ልብ የሚነካ ነውና እንዳልሽው ከቤተሰብ አባትሽ ጥላቻ ምክንያት ተሰደሽ ወጣሽ። ግን ያው ጥሩ አክስት አግኝተሽ እዛ ደግሞ አደግሽና እሱ ህይወት እንዴት አበቃ? እስቲ ቀጣዩን ታሪክ ንገሪኝ።
እሱ ህይወት በጣም ከባድ ነው። አበቃ የምለው አንዴ ከቤተሰብ ችግር ከጀመረ ብዙ ተጽዕኖዎች ይኖራሉ። በመካከል ላይ በህይወት ላይ የሚደርስ ብዙ ነገሮች አሉ። በስጋም የሚደርስ ብዙ ነገሮች አሉ። ከብዙ ነገር ወዲያ ላይ የምትቀርባቸው ጊዜያቶች ይኖራሉ። ብዙ ዋጋ ትከፍላለህ። ለምን መጀመሪያ ከተበላሸ እስከሚስተካከል ብዙ ዋጋ ያስከፍላል። እና እኔ ዋጋ ከፍያለሁ፣ በጣም ከሚባለው ከሚገመተው በላይ ዋጋ ከፍያለሁ። እኔ የከፈልኩትን ዋጋ ድጋሜ ልጆቼ እንዳይከፍሉ እጸልያለሁ። በጣም ሰፊ እኔ እንጃ ብቻ እግዚአብሔር በነገር ሁሉ መልካም ነው። እሱ ተንከባክቦኛል፣ የትም በምንም ነገር ማለት ነው። ፖሊስ ቤቱን ገብቻለሁ።
ፖሊስ መሆንሽ ነበር?
ፖሊስ ሆኛለሁ።
ምናልባት አሁን እንደው በዚህ አጋጣሚ ልጠይቅሽና ፀጉርሽን እንደ ወንድ ነው የተቆረጥሽው፣ ለምንድን ነው ከዛ ጋር የተገናኘ? አሁን
አይ አይደለም። ፀጉሬ የሆነ ሰዓት ላይ ያመኝ ነበር ውስጥ ቆዳዬ፣ በዛ ምክንያት ነው እንትን አልኩትና ያመኛል፣ ስነሳ ስነሳ ስለሚያመኝ በዛ ነው ፀጉሬን የምቀንሰው እንጂ በፖሊስነት አይደለም። እና ፖሊስ ቤቱም ብዙ ተጽዕኖ ይደርስብኝ ነበር።
የት ነው ፖሊስ? እዛው
እዛው ዱባንቾ አይደለም ሆሳና ነው። ከሆሳና ነው ወደ ማሰልጠኛ የገባሁት። ከዛም ወጥቼ ያ ፖሊስ ቤቱም ብዙ የረባም እንትን የምልም አልነበረም። ረጅም ጊዜም
ለምን ፖሊስ ምን ምርጫ መጥቶልሽ ነው ወይስ በአጋጣሚ?
ምርጫ አልመጣም። ምርጫ አልመጣም። ፖሊስ ቤት የሆንኩት ስጋ ካልሞተ በቀል አይቆምም። ስጋ ስሞት ነው በቀል የሚቆመው። ጉዳቴን ቁስሌን ሁሌ ነው የምታነሳው። ሁሌ ውስጥ ይደማል። ጓደኞችን ሲታይ ውስጥ ይደማል። ወንድሞች አንድ ላይ አድጎ የሚሆኑትን ነገር ሲታይ ውስጥ ይደማል። እናቴ ብያለሁ ቅድም፣ ከእናት ተለይቶ ማደግ ውስጥን ያደማል። እያደግክ ስትመጣ ታመዛዝነዋለህ፣ ታገናኛለህ። ሰው ሀብት የምለው ሰው ሀብት በዛም ሰዓት እኔ ነበርኩኝ ወይም የሞቱት የጠፉት ንብረቶች የሚል ነገር ነው። ቢዘምርም ቢጸልም በጌታ ቤት ቢሆንም እዛች ጋር የቤተሰብ ፍቅር አለ። አክስቴ እናቴ ሆና ልትተካ አትችልም። እናቴ በሕይወት አለች። የአክስቴ ባል ለኔ አባቴ ሊሆን አይችልም። የአክስቴ ልጆች ለኔ ወንድሞቼ ቢሆኑም የአክስቴ ልጆች ናቸው። እዚህ ጋር እኔ ወንድም አለኝ፣ በጣም የሚወዳቸው ምናፍቃቸው ወንድሞች አሉ፣ እህቶችም አሉ በጣም የሚወዳቸው። ከነሱ ነው የተለየሁት። ስለዚህ ካደግኩኝ በኋላ ምን ማድረግ አለብኝ? በቃ ደግሞ እናቴ ላይ ሲደርስ የነበረውም ቀላል ስላልነበር በጣም ተጽዕኖ ይደርስባት ነበር በእናቴ ላይ። ይህንን ነገር እኔ ማስቆም አለብኝ። እኔ አድጌ ይህንን ነገር ማስቆም አለብኝ። ፖሊስ ሆኜ መሳሪያ መያዝ ከቻልኩኝ የእናቴን ተጽዕኖ እኔ ማስቆም አለብኝ። እናቴ ላይ የሚደርሰውን ጉዳት እኔ ማስቆም አለብኝ። ልጆች እየናፈቃት ከልጆች ጋራ በሰላም መኖር መቻል አለባት። ይህንን ነበር ያዝኩት ማለት ነው። ስንፍና ቢሆንም እግዚአብሔር ይህንን ነገር ባይፈቅድም ያው የለበስነው ስጋ ነውና በእንደዛ አይነት ነው የገባሁት። ለዛ
ፖሊስ ገባሽ? ምን ከዛ እንዴት ሆነ እስኪ የፖሊስ ህይወትሽ ምን ይመስላል?
የፖሊስ ህይወት ደስ የሚል አልነበረም። ብዙ ነገር የሚጠብቅ ነው። ብዙ ሰዎች ብዙ ነገር ይጠብቃል። ያ ፖሊስም መጥፎ ነው ብዬ አይደለም። ነገር ግን ለዛ ቦታ የሚጠበቅ ሰው አልነበርኩኝም። በብዙ ወንድሞች መካከል ነው የተወለድኩት። ወንድ ልጆች መሀል ነው የተወለድኩት። እናትም ሴት ልጅ ሊናፍቃት ይችላል። ግን ያው መልካም ነገሮች ስላልነበሩ እዛ ውስጥ ገብቻለሁ። ግን በመሀል ላይ እናቴ እኛ እንድንኖር ነው የምትፈልገው፣ እንድንጠፋ አትፈልግም። እርግማኔ አትፈልግም። እንድንረገም እንድንጠፋ አትፈልግም።
ምን ገጠመሽ? ፖሊስ ሆነሽ ምን ገጠመሽ?
በቃ ምን ደህና ነገር
ትልቅ ማለት ያው የተከበረ በጣም ትልቅ ስራ ነው መቼም ፖሊሶች የኛ አገልጋዮች ናቸው።
ስራ ነው።
እኔ ወታደርና ፖሊስ በጣም ነው የምወደው።
አዎ፣ አይ ይወደዳል። ግን በዛም ጊዜ በቃ አልፈለኩም።
ምን አጋጠመሽ እዛ ፖሊስ?
ብዙ መጥፎ ነገር አላጋጠመኝም። ግን የሚፈልገውን ነገር አላገኘውም። የሚፈልገውን ነገር አላገኘውም። እኔ አሁን ተጎድቼ ተደብድቤ ወይም የሆነ ተጽዕኖ ብዙ አልደረሰብኝም። ነገር ግን የሚፈልገውን ነገር አላገኘውም። ስላላገኘው ለቀኩኝ። በቃ በሰላማዊ ያለምንም በሰላማዊ ሁኔታ ለቀኩኝ ፖሊስ ቤት። ከዛም በኋላ ያው ትዳሩ ነው።
አንቺ አሁን ፈልገሽ የነበረው ምናልባት ፖሊስ ሆነሽ መሳሪያ ይዘሽ ሄደሽ አባትሽን ማስፈራራት ነበር።
ማስፈራራት ነበር።
አልሆነም። እሱ
አልሆነም። ለምን መሳሪያም አላጣሁኝም እንትንም አላልኩም። ግን እናቴ የምትል ህግ አለ። እናቴ ለሁሉም የፍቅር ሰው ናት። ለልጆቿ ብቻ ሳይሆን ለመንደር ለቀበሌም የፍቅር ሰው ናትና ጥላቻ አትወድም። ቤት ውስጥ ግን ጥላቻ አለ። እሷ ጥላቻ አትወድም። ቤት ውስጥ የሚያስጠላ ነገር አለ፣ ውጪ አይወጣም። በቃ ችላ ነው፣ የትኛውም ነገር ችላ ነው። እንግዲህ በጌታ ቤት ብዙ የሚያገለግል አገልጋዮች ቢኖሩ የእሷን ያህል ትዕግስትና የእሷን ያህል ሰላማዊ ሰው የለም።
በቃ ለሁሉም ማለት ነው፣ ለወገኖቿ ለባሏ ወገን እንደዛ አይነት እናት ናት ነበረችው። እና father እንዳይራገም ትጠነቀቅ ነበር። እዛ ጋር እኔ ያሰብኩት ጥፋት ሌላውንም ሊጎዳ ይችላል፣ እናቴም ልትጎዳ ትችል ነበር። እና ከዛ በኋላ ያው ተውኩኝ ፖሊስ ቤት። አዎ ለቀቁኝ ለቀቁኝ። ያው ትዳርም ምንም ምክንያት አድርጌ።
ትዳር ፖሊስ ውስጥ ሆነሽ ነው ያልሽው?
አዎ በቃ ፖሊስ ቤት እያለሁ በቃ ትዳር መሰረትኩኝ።
እዛው ነው ያገኘሽው?
አይደለም አይደለም፣ እሱ ሲቪል ነው።
ሲቪል ነው።
አዎ።
በጌታ ነው?
አዎ በጌታ ነው።
ያኔ እንዴት ተገናኛችሁ? ስለሱ።
አንድ አካባቢ ነው።
አንድ አካባቢ ናቸው።
አዎ አንድ አዎ አንድ አካባቢ ነው።
አሁን የልጆች አባት ማለት ነው።
ያው ናዝሬት ነው የነበሩት እነሱ፣ አዳማ ነው የነበሩት። የእሱ father እና የኔ father ጓደኛማሞች ናቸው። እና እኔ ለስራ በሄድኩበት ነው የተገናኘ ነው። ከዛ ነው የተገናኙ። ከዛ በኋላ ያ ፖሊስ ቤቱን ለቀኩኝ። ያው የነበረው ህይወት ያ መልካም አልነበረም። አሁን ነው መልካም። አሁን አዎ በትዳሩ መልካም ነገር አልነበረም። መልካም ነገር አልነበረም። በቃ አጠቃላይ መልካም ነገር አልነበረም። ምናልባት ይሄ አላጋጠመኝም። በቃ መልካም የሆነ ነገር አዎ አላጋጠመኝም። የነበረው ሁኔታ ደህና አልነበረም። እና ግን እግዚአብሔር ይመስገን ልጆች ወልደናል። መልካም ልጆች አሉ። በጣም።
በኋላ ግን ተስተካከለ። ያው ምናልባት አንቺ ያ የቁጭት ስሜትም ስላለ ፖሊስም ስለነበር ኃይለኝነት አለሽ ማለት ነው።
ምንም በቃ የሚያያቸው ነገሮች
ምናልባት
የሚያያቸው ነገሮች ለእኔ ሰላም አልሰጡኝም፣ እርካታ የለኝም። በቃ እርካታ ምንም እርካታ አላገኘሁም። የትኛውም ነገር ማለት ነው። ሁሌ ሀዘንተኛ ነኝ። እስከ ዛሬም ደስተኛ አይደለሁም በመሰረቱ።
አሁንም
አሁንም ደስተኛ አይደለሁም።
በቃ የቤተሰብ ተጽዕኖ ማለት ነው።
የቤተሰብ ተጽዕኖ አሁንም ደስተኛ አይደለሁም። ከት ብዬ የሳቅኩት ቀን አለ ብዬ አላስብም። ሁሌ የሚመጣው ምንድነው? ተጽዕኖ ነው የሚመጣብኝ። ራሴ
እንዴት ነው በጌታ መሆንሽ ይህንን ለፓስተሮችሽ ተናግረሽ ወይም እንኳን ከባለቤትሽም ጋር ሆነሽ በጸሎት ለመፍታት ለማለት አልሞከራችሁም?
አልተናገርኩም።
አያውቅም ይሄን ታሪክ አሁን ገና ሊሰሙት ነው።
ማንም አያውቅም። አሁን አዲስ ነው አዎ ወንድሞቼ ራሱ አሁን ድንጋጤ ይሰማቸዋል እንጂ ይሄንን እሷ በጭንቅላቷ ላይ ይዛ አድጋ እዚህ ደረሰች አይሉ የሚሉት አይመስልም።
ሊሰሙት ነው። የሚገርም።
ምክንያቱም
ምንድነው ጌታ አሁን በዚህ አጋጣሚ ለሚሰሙን ሰዎች እንዲህ አይነት ነገር ብዙ ሰዎች አጋጥሞናል። በልጅነት ዘመናቸው ከባድ ነገር ውስጥ አልፈው እኔም እዚህ ያቀረብኳቸው ሰዎች አሉ። ጌታ የማይፈታው ችግር የለም። በጸሎት እግዚአብሔር ነቅሎ ያወጣዋል። ከጸሎት ደግሞ ከይቅርታ ጋር የተያያዘ ነገር ነው። ይቅርታ ማለት አሁን አባትሽን እስካሁን አባትሽን ይቅር አላልሽም ማለት ነው።
ይቅር ብያለሁ አባቴ። እንደው ከይቅርታም አልፎ አንድ ወቅት ላይ አይናቸውን ታወሩ። አይናቸውን ታውሮ አሳከምኩ።
አይ አናገሩሽ?
አዎ አሳከምኩኝ።
አሃ እሱን አልነገርሽንም። አሁን አባትሽ
ተገናኘን። ከዛ በኋላማ እየተገናኘን ደህና ነገር ባናወራ
በጌታ ተመለሱ።
ወደ ጌታም ወደ ጌታ በመጨረሻ ላይ ነው የተመለሱ።
ሳይመለሱ በፊት ተገናኛችሁ?
ተገናኘን።
እስቲ እሱን ታሪክ ንገሪኝ።
እንዴት ነው የተገናኘ ነው? ሲሄድ ንክኪውን አልተወኝም። አሁን ይሄ የዱላ ተጽዕኖ ይሄ ምን ምን ቢቀርም እችን ቃል ሳይናገሩ አልፉ። ይርጋለም ተወልዳ እኮ ሰባት የወተት ላም ሞቶ እድል ቢስ ናት ሳይሉኝ አልፉ።
ታዲያ በምን ታረቃችሁ?
በመጨረሻ የተታረቅ ነው። እናትም እንግዲህ ሞተች።
አሃ ሞቱ።
አዎ እናቴ ቆየች ታማ።
ታማ ነበር።
አዎ በጣም።
ጠይቂያቸው ነበር ሄደሽ?
በጣም እስከምትሞት ድረስ በጣም እዚህ አዲስ አበባ ማምጥተናታል።
እና
ያው ከእናቴ ጎን ተለይቼ አላውቅም።
አሁን እሳቸው ከሞቱ በኋላ ነው ከአባትሽ ጋር የተገናኘው?
አዎ ማዘር ከሞተች በኋላ ያ ማዘር በህይወት እያለችም እንገናኝ ነበር። እህቴ ሞታ ነበር። በእህቴ ለቅሶ ላይ ተገናኝተን ነበር። እናቴ እዛው እያለሁ የታመመችው አስታመመ። በቃ የሚችለውን ሁሉ አደረኩኝ። ከወንድሞችም ጋር ሆኜ ህመሟ በጣም የከፋ ሆነ። እዚህ አዲስ አበባ መጣች። አዲስ አበባ እየታከመች ያው ልትድን ስላልቻለች በህይወት ወሰድናት። ሞተች እናቴ። እና ከዛም በኋላ ያው የሆነ ሰዓት ላይ እናቴ ከሞተች በኋላ የሆነ ሚስት አገቡ።
ሌላ እንደገና ሶስተኛ ማለት ነው።
ሌላ እንደገና እሱ እዛው ይቆይና በዛ ሰዓት ያው አይናቸውን በአጋጣሚ በምን በምን ታወሩ። ያው ሐኪም ቤት ተመላልሶ አንድ ወንድሜ ነበር እርሱ የሚባል አራተኛ ታላቅ ነው። እሱ እያመላለሰ ምን እያለ ነበር። በኋላ ላይ እዛው ሆሳዕና ያደግኳቸውን ልጆች እኔ ከአዳማ ሄጄ ማለት ነው። እነሱንም ይዤ እነሱ ከጎኔ የነበሩ ሆሳዕና ላይ ያው አይናቸው ሁለቱም አይናቸው ተገፈፈ። እንግዲህ ብርሃን የሚባል ነገር ተገፎ እግዚአብሔር ባርካት የሚል ካፋቸው አልወጣም፣ አልመረቁኝም። እግዚአብሔር ባርካት ይርጋለም ይህንን መልካም ነገር አደረገች አላሉኝም። ሌላውን ነው ያስመረቁት። ሌላውን አስመረቁ። ያው እግዚአብሔር ያውቃል ነገሮችን ሁሉ። እንደገና ድጋሚ እኔ መንታ ልጅ ወልጄ ነበር። አይ ይርጋለም መንታ ልጅ ወልዳ ከስታለች፣ ምክንያቱም እስኪ ብሎ ወንድሜ ማር ሁሉ ገዝቶ አስመረቀ። እንደውም እኔም ሄድኩኝ፣ ያው ደግሰን ምርቃት እንቀበል ሄጄ እኔ እየደገስኩ የእሳቸው ልጅ ናት የምትመረቀው። እኔ አዎ ያው ቤተሰብ ሁላችንም አዋጥተን ያው የአካባቢ ሽማግሌ አንድ ላይ ሆኖ በህይወት እያሉ ይመርቅ ብለን ደገስን። አንድ በሬ ብቻ የሚሰራ ያው እኔ እንግዳ ሊቀበል እየተንደፋደፍ ምን እያልኩ ያው ባለቤትም ሞተዋል።
ባልሽ ሞተ?
አዎ።
መቼ?
አልነበረም፣ ቆይተዋል።
በምን ምክንያት እሱ እንዳልነገርሽን እሱ ታሪክ እዚህ እንጨርሽልና ወደ እሱ እንመጣለን።
አዎ፣ እና ማንን ነው ያስመረቁት? የእሳቸውን ልጅ በሽማግሌ ማላስቆሙ አስመረቁ። እኛ ብዙ ልጆች አሉ።
በአንቺ በዓል ላይ አንቺ ባዘጋጀሽው
በቃ ሁላችንም እኔ ብቻም ሳልሆን እኔ ብቻዬን ደገስኩ እንጂ ገንዘቡ የብዙሃን ነው፣ የወንድሞቼ ነው፣ የአጎቴም የአክስቴም ልጆች አሉ። ሁላችንም አንድ ላይ በሬ ገዝተናል። ግን የሚሰራው ብቻዬን እኔ ነኝ። እና የተመረቀችው ማናት? የእሳቸው ልጅ ናት።
እህትሽ ማለት ነው?
አዎ።
ታላቅሽ?
አዎ፣ ታላቅ፣ በእናቴ የምትወለድ ሳትሆን በሌላ የምትወለድ። እና በኋላ ያው ለወንድሞቼ ተሰማቸውና እንደገና ድጋሜ እነሱም ከዛ በኋላ ድፎ አስተፍተው ማር ይዞ አክስቶችም ሆኖ መጡ ሊያስመርቁኝ። Father የሆነ ታሪክ አነሱ፣ እችንም አነሱ። ይሄ የፈረሱ መበላት፣ የከብቶች መሞት አነሱ። ሲያነሱ እንግዲህ የተረሳው ነገር ነው እና አልተቀበልኩም። ትቼ የተነሳው እግራቸው ስር ወድቄ ነበር እንዲመርቁኝ ማለት ነው። እግራቸው ስር ወድቄ ምርቃቱን ጠብቄ ያለው ታሪክ አመጡ። ከዛ ትቼ ስነሳ አክስቴ እናቴም ያ በደንብ መርቀኛለች። በቃ አንደበቷ እስከሚዘጋ ድረስ መርቀኛለች። ግን አክስቴ እና የነበሩ ሰዎች በደንብ አድርገው መረቁ። በቃ በጣም የሚገርም ምርቃት ነው መረቁኝ። እና ያው ብቸኛ እንዲሆን በብዙ ተወልጄ ብቻዬን እንዳደግኩ ይህንን ሁሉ አንስቶ መረቁኝ። እግዚአብሔር ይመስገን። ያቺ የተመረቀችዋ አልረባችም። ያ ሽማግሌ ተሰብስቦ የመረቃት እህቴ ያው አልረባችም። ያው ከጉዳቱም አልዳነችም። ግን ያልመረቁኝ እኔ እግዚአብሔር መርቆኛል። ለምን በእናቴ ማህፀን ሳለው ያቀኛል። እኔ በምን ህይወት በምን በኩል እንዴት ሆኜ እንደሚያልፍ ያቀኛል። ስለሚያቀኝ እሱ አባትም ሆኖ እየተንከባከበኝ እዚህ ደርሻለሁ። በዛ አለፍን። ከዛ በኋላ ያው ብዙም አልቆየንም። በሰዓቱ አልነበርኩም፣ ርቀት ላይ ነበርኩኝ። Father እንትን የሚሉበት አካባቢ የሚሞቱበት አካባቢ አሁን father ኡም ሞተዋል። ምንድን ነው የሆንኩት? ደወልኩ።
ከመሞታቸው በፊት ግን ጌታን ተቀብለዋል ብለሽኛል።
ቆየ mother ስትሞት ጌታን በቃ ወደ ንስሐ ገቡ።
እንዴት ተመለሱ?
በቃ ንስሐ ገቡ።
ንስሐ ገቡ። አንቺ ባለሽበት ነው?
አዎ ንስሐ ገቡ። በቃ አዎ።
አንቺ ባለሽበት።
ምክንያቱም በጣም ኃይለኛ እህቴ ነበረች የሞተችዋ።
በቃ የጌታ ስም በሷ ፊት አይነሳም፣ አትፈልግም።
አትፈልግም።
እኔ ደግሞ የነ ደረጀ አይደለችም፣ ሌላ ቀደም ሲል ረዥም ጊዜ ሆኗል ከሞተች።
የተመረቀችው እህትሽ ማለት ነው
የኔ ለእናቴ ከመጀመሪያ ቀጥላ ሶስተኛ
የእናትሽም
የእናትም የአባትም የነ ደረጀን የነ ታምራቱን የነ ማን ተስፋዬን መዝሙር ከፍታለሁ እንድትናደድ በሲዲ ማለት ነው። በዚህ በእንትንች የምትጠመጠም ካሴት እየከፈትኩ እየተበሳጨች በቃ ትረግጠዋለች። በኋላ ላይ ታመመችና አጋጣሚ ጌታን አገኘችው። ልትሞት ጌታን አገኘችው። ጌታን አገኝታ በስንት ቀን ልዩነት የሞተችው ጌታን አግኝታ
አግኝታ ሞተች።
በዚያ ሰዓት ምንድነው አለ ታላቅ ወንድሜ በኦርቶዶክስ እምነት እንድትቀበር ፈለገ። ቤተሰቦችም እንደዛ ሌሎቹ አጎቶች ምኖች አንድ ቃል አሉ የኔ father ምንድነው አሉት፣ ልጄ አዲስ ተወልዳ ነው ወደ አባቷ ሄደችው፣ ስለዚህ እኔ በሚለው ነው የምትቀበረው አሉ። አባቷን አገኝታ ወደ አባቷ ሄዳለች። እኔ በሚለው ነው የምትቀበረው።
እሳቸው ንስሐ የገቡ ቀን ግን ከአንቺ ጋር አላወሩም፣ ላንቺ ይቅርታም አላደረጉም፣ አንቺም አልጠየቅሽም?
አላወሩም፣ አልጠየቅኩም። ምክንያቱም ወደ ጌታ ማምጣታቸው ደስተኛ ነኝ። ከሁሉም እኔ ደስተኛ የሆንኩት ምንድነው የእህቴ ቀብር ቀን በቃ ደስተኛ ነኝ። ከዛ በኋላ እንደሚባለው ተዘምሮላት ወንጌል ተሰብኮ በቃ ደስ በሚል ሁኔታ እህቴ ተቀበረች። እናትም ልትሞት ምንድነው አለችው? እኔ ከልጄ ጎን ነው መቀበር አለብኝ፣ እኔ ወደ ጌታ ማምጣት አለብኝ ማለት።
ከመሞታቸው በፊት ንስሐ ገቡ።
አዎ። ወንድሜ አክራሪ ኦርቶዶክስ ነው፣ እዚህ ያለው እሱ ጋር ነው የነበረችው። ፈቃደኛ አልነበረም ጌታን እንድታገኝ፣ በቃ የክርስቶስ ስም እንዲጠራ ፈቃደኛ አይደለም። ከዛ እኔ ጌታን ማግኘት አለብኝ፣ ቢሞትም መዳኑን አልድንም ከልጄ ጎን ነው የሚቀበረው አለች። ነገር ግን ጌታን አገኘች፣ ከልጇ ጎን አልተቀበረችም። በቃ ደበቅ ጌታን እንዳገኘች ሄዳ በኦርቶዶክስ ቤተክርስቲያን ተቀበረች።
ለምን ደበቃችሁ?
በቃ እዚህ ጋር ሌላ ጦርነት ሊነሳ ነው ወይ እንደ እህቴ father ፈቃደኛ ላይሆኑ ይችላሉ። ከዛ በቃ እሷ በድብቅ ጌታን አገኘች። እንደሱ እንደ ፍላጎታችሁ እንፈራለን፣ የመፍራት እንትኑም አለንና እንፈራለን። በዛ ሁኔታ እናት ወደ ጌታ ሄደች። ከዛ በኋላ አባቴ ጌታን ንስሐ ገብቶ ጓደኞች ነበሩ፣ ብዙ ጓደኞች ነበሩ። የ father በጌታ ቤት ነበሩ እነኛ የሱ ጓደኞች። ከዛ በኋላ ከነሱ ጋር ወደ ጌታ ቤት መሄድ ጀመሩ።
አሜን። በዚህ ጊዜ እነ ፓስተር ታምራት ኃይሌ ጌታን አላገኘም? ያኔ አይመጣም ነበር ቤታችሁ?
ቆይቷል። ፓስተር ታምራት እኮ እኛ ሳንወለድ ነው ጌታን የሚያውቀው
የሚያውቀው። እና ቤታችሁ አይመጣም ታዲያ?
ቤታችን ቢመጣም ይሄ አይሰበክም አይሰበክም። አባባ ራሱ ፓስተር ታምራት አባት እኮ ሊሞቱ ነው ጌታን አገኙት። ሊሞቱ አካባቢ ነው ጌታን አገኙት። ለምን ሁሉም ወንጌል ይሰበካል። ወንጌል እንግዲህ ይረጫል፣ ይዘራል። ወንጌል ያ ዘር እስከሚበቅል ድረስ ይጠበቃል። እስከሚበቅል እንግዲህ አባባም እንደዛ ነው ማለት የታምራትም አባት ወንጌል በመጨረሻ ነው የበቀለው። እንደውም በፊት ቢያቅ ሁላ ብለዋል። ከዚህ በፊት ጌታን ቢያቅ ኑሮ ለሌላ ይህንን ወንጌል ለሌላም ማስተምር ነበር ሁላ እያሉ ነበር በመጨረሻ ላይ ማለት ነው። የኔ father ግን ያው ንስሐ ገብቶ ተመለሱ፣ ጌታ ቤት ሆኑ። በጌታም እያሉ ያው ወደ አባታቸው ሄዱ። ግን በመጨረሻ ሊሞቱ አካባቢ አልተገናኘንም። እኔ ርቀት ላይ ነበርኩኝ። ወንድሜ ታናሽ ወንድሜ አለ ጌጃ ቃለ ሕይወት ቤተክርስቲያን፣ የዚህኛ ጌጃ ሳይሆን እኛ የተወለድንበት ጌጃ ቃለ ሕይወት አገልጋይ ነው። እሱም እኔ ነኝ እሱም እንትና የተሳብኩትና እሱ ጠንካራ አገልጋይ ነው። እሱ እንትን አለ። ደወልኩ፣ ደውል አይ ሰሞኑ ለምን እንደሆነ ትንሽ አሟቸዋል ምናምን አለ። በስንተኛ ቀን አረፉ ብሎ ተደወለልኝ። ሄድኩኝ። አሁን እግዚአብሔር ይመስገን እኛ ቤት ጌታን የማያውቁት ሁለት ሰዎች ናቸው።
ብዙዎቹ ወደ ጌታ አሜን።
ሁሉም ወደ ጌታ ናቸው። ሁሉም እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን።
ሁሉም በቃ እግዚአብሔር ይመስገን። ይሄ አሁን ትልቅና
ባለቤትሽ በምን ምክንያት ሞተ? እስቲ ያልነገርሽንም እሱ።
እሱ በድንገት ነው የሞተው።
እንዴት ነበር ባለቤትሽ? በጌታ ህይወቱ ጥሩ ህይወት ነበር።
በጌታ ነበር። ጥሩ ህይወት ነበር።
ምን አጋጠመውና ሞተ?
ያው ትንሽ አመመው። ያው ታሟል። እንግዲህ ገና ናቸው፣ ህፃናቶች ነበሩ።
ልጆቹ ገና ልጆች ነበሩ። ስለዚህ በደንብ አያውቁም አባታቸው ማለት ነው።
አያውቁም።
ያሳዝናል።
አያውቁም። ወደ 18 ዓመት እንደዛ። አዎ 18 ዓመት እንደዛ ነው። ያው እግዚአብሔር ይመስገን አባት ለሆናቸው ልጆች ያው እሱ አሳድጓቸዋል እግዚአብሔር። እና በዛ ሁኔታ ነው የነበርነው እና ዛሬ ነው የደረስኩት። ያው ዛሬ እዚህ ጋር እንድደርስ ለሌላ ደግሞ አሁን በዚህ ሰዓት እኔ በሴቶችና ህፃናት ላይ የሚደርሰው ጥቃት ተከላካይ ኮሚቴ ነው እዚህ
በአንቺ ላይ ስለደረሰ አሁን እሱን ነው እየሰራሽ ያለሽው።
ስለደረሰ አዎ ለምን በእኔ ላይ ዱላ ነው የደረሰው፣ ስግደት ነው የደረሰው፣ አለመቀበል ነው የደረሰው። በሌላ ደግሞ ከዛ በላይ ጉዳት እየደረሰ ስላለ በዛ ውስጥ ላይ እየሰራውኝ ነው። ቅጥር ስራ ሳይሆን በበጎ አድራጎት በጎ ፈቃደኝነት የመንግስት አካል ሴቶችና ህፃናት እንትን ብሎ አውጥቶኝ በዛ ላይ ነው እየሰራው አለሁ። እኔ አሁን በዚህ ሰዓት ማንሳት የምፈልገው ለሰው ልጅ በምድር ላይ ሲኖር ያው ምድራዊ ነገር ያስፈልጋል። ሁለቴ ሶስቴ አደጋ አጋጥሞኛል። ያም አደጋ ምንድን ነው? ቤት ፈርሶብኛል፣ ልማት ተናሽ ተብሎ እንደገናም ቤት ተቃጥሎብኛል፣ ድጋምም ተቃጥሎብኛል። አሁን የመጨረሻ 2016 ግንቦት 18 ቀን ነው ቤታችን የተቃጠለው። ቤት ብቻም አይደለም ንብረት፣ ውሾች ሳይቀሩ ቤት ውስጥ አሉ እንስሳቶች ሳይቀር ተቃጥሎብኛል።
የት አካባቢ ነው?
ቦሌ ሚካኤል፣ በቦሌ ክፍለ ከተማ ወረዳ 01።
አደጋው በምን እንደመጣ ይታወቃል?
አይታወቅም። ምክንያቱም እኔ ከ church መጥቼ እኔ church አልሄድኩም። ልጆች አገልግሎ መጥቶ እኔ አሞኝ ተኝቼ ነበር ቤት ውስጥ ሶፋ ላይ ተኝቼ ያለው ሳልሆን ልጆች መጥቶ ያም ቀን ደግሞ ቅዱስ ቁርባን ነበርና እኔ መሄድ አልቻልኩም በአጋጣሚ። ከዛ በተኛንበት ነው ጫጫታ የመጣ። ጩኸት ሲመጣ ስንወጣ ያው እሳቱ ደርሷል አካባቢ ላይ።
ከሌላ ቦታ ነው የመጣው።
ከሌላ ቦታ ነው የመጣ። እዛ ምንም ልናዳን አልቻልንም። ምክንያቱም ቀና ብለን ስንል የትኛውም ነገር ማውጣት አልቻልንም። አንድ ነገር ምን ለብሰው እንኳን ማውጣት አልቻልንም። የልጆች ፓስፖርት አለ፣ ለፓስፖርት የቀጠሮ ወረቀት አለ፣ የልደት ካርድ አለ፣ ሌላ ሌላ ቤት ውስጥ አሉት ቁሳቁሶች አሉ። ይህንን እንኳን ማዳን አልቻልንም። እሳት አደጋ መጥቶ ነበር። ያው እንትን ለማለት አልቻለም። አስፈላጊ ከሆነ ያው እንትኑም አለ ሲቃጠል የነበረው እዚህ ስልክ ውስጥ አለ ጥቂት።
በጊዜው ቀርጻችሁት ነበር?
ልጆች እኛ መቅረጽ በምናችንም መቅረጽ አንችልም። ግን የልጆች የትንሹ ጓደኞች በጨዋት ከ church መጡት ነበሩ። እነሱ ጥቂቱን ቀርጸዋል። ቤታችን በር ባለበት ትንሽ ነገር ተቀርጸዋል። ከዛ በኋላ ምንድነው የተባልነው? ያው ሜዳ ላይ ነው ወጥተን አደርነው። በሰዓቱ church የነበሩት ፓስተሮቹ አገልጋዮቹም ያው ተረባርበዋል። በዛ ሰዓት ወጣቶች የልጆች ጓደኞች የቦሌ ቃለ ሕይወት ያው የደማም አለ ምን ያለም አለ።
የቦሌ ቃለ ሕይወት አገልጋዮች
ከዛ በኋላ ቤቱ ይሰራ በቃ ባለበት ይቁም በሚል የኔን አይምሮ ለመጠበቅ ተረባርቦ ነበር። ውሳኔ ሳይሰጥ አይሰራም፣ እስከ 3 ቀን ይጠብቅ ይጠብቅ ተባለ። 3 ቀን ጠበቅ። ቀን እሁድ ነው። ሶስተኛ ቀን ማለት እንግዲህ ማክሰኞ አዎ ውጭ አደር በቃ።
ውጭ ያደራችሁ 3 ቀን?
ከዛ በኋላ ኳስ ሜዳ ድንኳን ተተክሎ እዛ ቁጭ በሉ ተባለ። ልጆቼ ደግሞ ያው ድንኳን ውስጥ ማደሩማ ከምንም ጋር እንትን ብሎ አያውቁም። እዛ ውስጥ አሉት የተለያየ ሱስ አለባቸው፣ ጫት፣ ሲጋራ፣ የተለያየ ሰዎች አዎ ብዙ ነው፣ ወደ 300 ምናምን ቤተሰብ ነው ያለው።
ብዙ ቤተሰብ ነው እዛ አካባቢ።
ከሌላ መንደር ከክልል ከምናምን መጥቶ የሰፈሩትም አሉ። ከዛ ምንድን ነው እዛው ሸራ ወጥር ተባል ሜዳ ላይ ሸራ ወጠር ወደ ሰው ገንዘብ አምጥቶም የሰጠው የተባበረ ምን የተባለ ነው ሰብስበን ሰራን። ያው ቤት እስከሚሰራ ትቆያላችሁ ተብሎ ሰርተን በስንተኛ ቀን ይፍረስ ተባለ። ሌላም እንደገና ቆርቆሮ በቆርቆሮ።
ቤቱ የራስሽ ነው? ቤቱ ካርታ አለው?
የራሴ ነው። እንትን አለው፣ በሰነድ አልባ ተብሎ ካርታ ዲጂታል ተብሎ አልወጣም። በሰነድ አልባ አለ፣ ሙሉ ሰነድ አለ ቤቱ ላይ። ያው ትንሽ አይደለም፣ ብዙ ውስጥ ላይ ብዙ green area ዎች ሁሉ አለ። የምንበላቸው የጓሮ አትክልት አለ፣ የተለያዩ ነገሮች አሉ። ይህ ልጆች አንዳንድ አንድ ቴክኒክ የሚሰራ አለ፣ እሱ የሚሰራባቸው class ኦች አሉ። እና እንትን አይደለም፣ ያ ትንሽ ቤት አይደለም። በእንትኑ በመጠኑ ያው 128 ካሬ ነው። ከዛ እንትን ውስጥ ያልገባ ደግሞ አለ፣ ግቢ ውስጥ ወጣ ብሎ እንደዛ የምንጠቀማቸው አለ። ከዛ እንግዲህ ያ ቀላል ነገር አልደረሰብንም። ይሰራል ተባለ፣ አልተሰራም። በቃ ነገሮች ሁሉ ተበታተነ። አሁን በዚህ ሰዓት ያለነው ያው ውጪ ማለት ነው የምችለው እኔ ቤት ውስጥ ሳይሆን ውጪ ነው ያለነው ማለት ይችላለሁ። በልጆችም እኔ ካሳለፍኩት ተጽዕኖ ይልቅ አሁን በእነሱም ላይ እየደረሰ ያለው ተጽዕኖ ቀላል አይደለም። ግን እግዚአብሔር በምሕረቱ ባለጸጋ እንደዚህ ቆመን እንሄዳለን እንድናወራለን ብሎ የጠበቀ እኔንም ልጆችን ማንም አልነበረም። 8 ወር ማለትም ቀላል አይደለም።
አሁን 8 ወር በቃ ውጪ ናችሁ?
ውጪ ነው። 8 ወር ግንቦት እንግዲህ ከግንቦት 18
ማለት ንብረታችሁን ተቃጥሏል።
ምንም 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 እንኳን ብላል ሞራል ንብረት እንግዲህ መንግስት አይገዛም፣ ገዝቶ አይተካም። ያለንበት ቦታ መጠለያ ሰርተን እንትን ብንል ያ ቆንጆ ነው። ይሄም አልሆነም።
ቦሌ ቃለ ሕይወት ቤተክርስቲያን ምንም የረዳችሁ ነገር የለም?
ምንም አልረዳንም። ረዳ ማለት የሚችለው እኛ አባል ልጆች አገልጋዮች ናቸው።
አባል ናችሁ እዛ አይደለም? አገልጋዮች ናቸው። ለምንድን ነው
ግን አልረዳም ስል ለጊዜ የምንበላው ነገሮች ከአባላት እኔ ከብዙ አባላት ጋር ቅርብ ነኝ። ያ ከብዙዎች ጋር ቅርብ ነኝ። ብዙ አባላቶች መልካም ነገር ሰርቷል፣ አልጣለንም። በዛም ሰዓት ላይ ተረባርበዋል። በጸሎትም በምክርም በገንዘብም። የምንጠጣ ኩባያ አልነበረንም። ውሃ በሃይላንድ ነው መጥቶ ስንጠጣ ነበር። እንጀራ መጥቶ ምንበላ ሳህን የለንም። ሳህንኑ በማምጣት እህቶች፣ የልጆች ልጆች ጓደኞች ከጎናችን ከኛ ጋር ውጭ ሁላ አድሯል። አሁን የሴቷ ጓደኞች ከኛ ጋር ሸራ ውስጥ ጎርፍ እኮ ነው፣ ጎርፍ ላይ ውጭ አድሯል። ከኛ ጋር አልተለየንም።
እግዚአብሔር ይባርካቸው፣
ይባርካቸው፣ ለዘላለም እግዚአብሔር ይባርካቸው። ይሄ ጥላሸት ነው አላሉ። በቃ ከምለው ከሚገምተው በላይ እንግዲህ እግዚአብሔር አይቷቸዋል። ባያቸው መልካም ነገር አድርግላቸው እና በጣም አልተለዩንም ከጎናችን በጸሎት በሀሳብ እኛ ስናለቅስ በማልቀስ ሲያጽናኑ ትንንሽ ልጆች እንግዲህ ሴት ልጄ ትልቅ አይደለችም፣ 20 ምናምን ዓመት ናት። የእሷ ጓደኞች እንግዲህ ከጎናችን አልተለዩንም። በቃ የቤተ ክርስቲያኑ ቦታ ሸፍነዋል። ይህ አንዳንድ ደግሞ የቤተ ክርስቲያን እንትኖቹም ያው እግዚአብሔር ይባርካቸው። ዶክተር መቅደስ የዶክተር አለማየሁ ባለቤት የኢትዮጵያ እንትን የቦሌ ቃለ ሕይወት የቦርድ ሰብሳቢ ባለቤት ናት። እሷ ብትሆን ጎርፍ ላይ በቃ እንትን ይሄ እንትን ላስቲክ ወንበር ከቤቷ ነው ይዛ የመጣችው። ውጪ እንግዲህ አዳራሽ ውስጥ ጎርፍ ነው። ምን ሰው መጥቶ እንግዲህ ሊያለቅስ ነው የሚመጣው። ሊደሰት ሳይሆን የነበር ሁኔታ በሌላ የደረሰው ቀላል አልነበረም። ሊያለቅስ ነው የሚመጣው። ይህ ሌሎቹ እና ፍሬ አሁን እዚች ጋር ይሄንን የጀመሩት እነ ፍሬ ናቸው። ፍሬ ማለት የፕሮፌሰር በየነ እህት ናት። የእሷ ባለቤት ናቸው ይሄንን የጀመሩት።
ምን የጀመሩት?
ይሄ እንትን ፕሮግራም ጀምሮ ነበር። Group ከፍቶ ጀምሮ ነበሩ። ግን ያው አልተሳካም። ምክንያቱም ትንሽ እንትን አሉ መሰለኝ እሳቸው።
ስለዚህ አሁን በዚህ ፕሮግራም ምናልባት በመላው ዓለም የሚገኙ ክርስቲያኖች ይሰማሉና ምንድን ነው ከነሱ የምትጠብቂው ነገር ካለ?
እኔ ከነሱ የምጠብቀው ይጠይቁኝ፣ እጃቸው ይዘርጋ፣ በመጀመሪያ ይጸልዩ። ቁልፍ በእግዚአብሔር ዘንድ ነው አለ። ቅድም ብዙ ተነጋግረናል። ከመጣሁበት አንስቶ ተነጋግረናል። እስከዚህ አሁን 50 እድሜ ሊይዝ ነው። 40 ምናምን ቤት ነው ያሉት።
እስከዚያ ረዳኝ እግዚአብሔር በጥበቡም በምሕረትም እየመከረኝ እየተንከባከበኝ ስንገዳገድ እያቆመኝ ሲወድቅ እያነሳኝ አይዞ እያለኝ ትልቅ አድርጎ ያኖረኝ እግዚአብሔር ነው። ከማንም ግን አሁንም ቅዱሳን ይርዱኝ። በቃ አንደኛ የቤት ኪራይ በዚህ ሰዓት ከባድ ነው። የተጀመረ አንድ ነገር ተብሎ ነው የተጀመረው። ይህ ምንድነው? አባይን በ50 ሳንቲም እና በ1 ብር እንደጀመር የአንቺ ህይወት እንዲህ ይሆናል ተብሎ ነው የተጀመረው። ግን አልሆነም። ምክንያቱም በዛም ጊዜ 10 ሰው ነው ምናምን ነው እዚህ ውስጥ አለ። እንደውም በእነሱ account ነው ሲገባ የነበረው ብሮች ጥቂት ሰው 10 ሰው እንደዛ ነው ሲረዳኝ የነበረው።
እስቲ አሁን በቀጥታ ለአንቺ ነው account ም ካለ ሰው የሚረዳም ካለ መላክ ያለበት ወደ አንቺ ነው እና account ቁጥርሽን በቃልሽ ታውቂዋለሽ?
አውቃለሁ።
ስንት ነው?
1000።
የኢትዮጵያ ንግድ ባንክ።
አዎ፣ የኢትዮጵያ ንግድ ባንክ።
1000
12
130 12 74 12 8 08።
12 74 እንደገና 12 8 08።
ተመልካቾቻችን ያው screen ላይ እናስቀምጣለን። ወይዘሮ ይርጋለም ዳኜ ነው የሚለው አይደለም? ወይዘሮ ይርጋለም ዳኜ በሜዳ ላይ ወድቀዋል ከነ ልጆቻቸው፣ አምስት ልጆቻቸው። እንግዲህ መርዳት የምትፈልጉ ሁሉ በቀጥታ እንድታገኙ በዚህ አጋጣሚ በጌታ ፍቅር እንጠይቃለን።
አመሰግናለሁ።
ወይዘሮ ይርጋለም በጣም ነው የማመሰግነው። እግዚአብሔር ይባርክሽ።
አመሰግናለሁ ስለጠራችሁ፣ ስለጋበዛችሁ።
ተመልካቾቻችን ስትከታተሉ የቆያችሁት በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ እየተዘጋጀ የሚቀርብላችሁ ሳምንታዊ ሕያው ምስክር ነበረ። ይህንን ምስክርነት የሰማችሁ ሰዎች ሌሎች ሰዎች ደግሞ እንዲሰሙና እንዲማሩበት እንዲገለገሉበት ደግሞ ሌሎችም እንዲያዩ አድርጉ። በተረፈ ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር። ይህ ሲኤምኤን ሚኒስትሪ ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው።